ጊዜው ፀሐይ በእንግሊዝ ግዛት በኩል ወጥታ በእንግሊዝ ግዛት በኩል ከመጥለቅ ውጭ ምርጫ ባጣችበት በዛ በ19ኛው መቶ ክፍለ ዘመን አመሻሽ ላይ ነበር። በማዕከላዊ ህንድ ጫካዎች ውስጥ እንደ ጥላ የሚዘዋወር አካል ያለው መንፈስ ሀገሩን የፈጀው፣ ድሃውን ያጨደው። እንደ አውሮፓውያን አቆጣጠር በ1871 የወርሃ ጥር ብርዳማ ሌሊት ጽልመት ካለበሰው የማዕከላዊ ህንድ ማንደላ አውራጃ ደን ውስጥ አንድ ጥላ የመሰለ ግዙፍ ፍጥረት ወጥቶ ወደ ኮሰመነችው መንደር ኮስማና ነዋሪዎች ይገሰግስ ያዘ። ግዙፉ ለመሬት የከበዱ ከባባድ እግሮቹን እያከታተለ ምድሪቱን በጭካኔ ሲደልቃት ድም ድም እያሰኘ በሲቃ ድምፅ ሲያስጮኋት መንደሬው ሰማ። ግዙፉ ፍጥረት ከጥቅጥቁ ጫካ ወጥቶ ገላጣውን የመንደሩን ጎዳና በቁጣ ገንፍሎ ተቀላቀለ። ዝሆን ነበር፣ ከዝሆንም የሚገዝፍ። መንደርተኛው ለመዓት ከመጣው መዓት ለማምለጥ በየአቅጣጫው ተበታትኖ ተደበቀ። በየጥጋ ጥጉ ራሱን ወሸቀ። ዝሆኑን ቀድሞ ያስተዋሉት ብዙሃኑ እድለኞች የቤታቸው የሳር ክዳን ላይ ወጥተው ተደበቁ። ዝሆኑን ለማየት የዘገዩት ያልታደሉት ደግሞ መንደሩን ለቀው መሮጥ ጀመሩ። መንደሩን ጥለው መሸሽ ከጀመሩት መካከል አንዲት እናትና ከጎኗ ወሽቃው የምትሮጠው ጨቅላ ሕፃን ልጇ ይገኙ ነበር። ዝሆኑ ጥርሱን እንደ ጦር ቀስሮ ሲገሰግስ እናትና ልጅ ላይ ደረሰ። ከዛም እናትና ልጅ ዳግም ፀሐይን ለማየት ሳይበቁ በዛ ጨለማ ከዝሆኑ እግር በታች ተጨፍልቀው ወደቁ። በዛኑ በጥር ወር መገባደጃ አንድ ምሽት ላይ ዝሆኑ በምዕራብ ከሚገኝ ሌላ መንደር በድንገት ተከስቶ አንዲት ሴትን ይገድላል። ዝሆኑ ሟቿን እግር እጆቿን ከአካሏ ላይ ገነጣጥሎ በሰቅጣጭ ሁኔታ እንደገደላት የዓይን እማኞች ገልጸዋል። የዝሆኑ የመንደር ለመንደር የጨለማ ጥቃት ተጠናክሮ ቀጠለ። በማዕከላዊ ህንድ የሚገኙ የገጠር መንደሮች አጥንት ስጋ ደማቸውን ደም ለተጠማው ዝሆን ሳይወዱ ገበሩ። በየካቲት 1 ዝሆኑ የአንድ መንደር ነዋሪ የሆኑ አዋቂ ወንድና ሴትን ገደለ። ከጥቃቱ ጥቂት ቀናት በኋላ ዝሆኑ በሌላ መንደር በምሽት ተከስቶ መንደሩን ያተራምሰው ያዘ። ጉልበት ያለው ነፍሱ እስክትጠፋ ለነፍሱ ሮጦ አመለጠ። ጉልበታቸውን ጊዜ የነጠቃቸው ሁለት የመንደሩ ሴት አዛውንቶች ግን ለክብር ሞት ሳይበቁ ቀሩ። ዝሆኑ አዛውንቶቹን ገድሎ ቢበቃው መልካም ነበር። ከሟቾቹ መካከል አንዷን ረጋግጦ ከበታተናት በኋላ ልክ እንደ ስጋ ተመጋቢ አውሬ ከስጋዋ በኩምቢው እየዘገነ ወደ አፉ ሲያስገባም ታየ። በውስጡ የናረውን የቁጣ ነበልባል ለማርካት መጣል፣ መጨፍለቅ፣ መግደል አልበቃውም ነበር። ከእርካታው ጥግ ለመድረስ የሳር ተመጋቢ ተፈጥሮውን በጊዜያዊነት ሽሮ ስጋ ማላመጥ፣ ደም መመጥመጥ ነበረበት። ገደልክ አይደል? አሁን አሁን ደግሞ ብለው የሚል መጠይቅ አስቀድሞ የሚከተል የትዕዛዝ ድምፅ በውስጡ የሚያቃጭል ይመስላል። በእርግጥ ዝሆኑ ብቻውን ነው ለማለት ይከብዳል። ቀን ቀንን እያንበረከከ ወደፊት አዘገመ። በአዳም ዘር ላይ የነደደው የዝሆኑ ቁጣ ጻድቃን፣ ሀጣን፣ አዋቂ ሕፃን ሳይል ሁሉንም ለበለበ። ዝሆኑን ማስቆም አልተቻለም። ምንም እንኳን ጥቃቱ ከጀመረ ወራትን ያስቆጠረ ቢሆንም የዝሆኑ ጥቃት ሰለባ ሆነው የሚወድቁት በብዛት ሴቶችና ሕፃናት ነበሩ። በአንድ አጋጣሚ ዝሆኑ አንድ ጨቅላ ሕፃንን ከእናቱ እቅፍ በኃይል ነጥቆ አፍርጦ እንደገደለውም ተነግሯል። ዝሆኑ በማንደላ አውራጃ በጥቅጥቅ ደን ውስጥ ተበትነው የሚገኙ መንደሮችን በሽብር አናወጠ። የድሃ ጎጆ ማገሮችን በኃይል ነቃቀለ። ሰብል አዝዕርቶችን አወደመ። ሕፃን አዋቂውን በሰቀቀን አሳቀቀ። ልቦችን በፍርሃት አመሰ። የሚወዱትን እየነጠቀ የደም እንባ አስለቀሰ። አእምሮዎችንም አቃወሰ። ዝሆኑ በጥርሱ እየወጋ ሲፈጠርቅ፣ በእግሩ እየረገጠ ሲጨፈልቅ፣ የገደለውንም አንስቶ ሲበላ ተመለከተ። በእርግጥ አእምሮ መነካቱ አይቀርም። ዝሆኑ ሰው እየገደለ እንደሚበላ ብዙ ምንጮች ገልጸዋል። ብዙ እማኞች አረጋግጠዋል። ዝሆን እጽ በል ሆኖ ተፈጥሮ ሳለ እንዴት ስጋ ይበላል? ይሄ የእማኞች እምነት የጎደለ ውሸት አሊያም ሲወርድ ሲዋረድ እዚህ የደረሰ አፈታሪካዊ ስህተት ነው ሊባል ይችላል። ግን የነገሩን እውነትነት ለማረጋገጥ በታሪክ ከሄድንበት 19ኛው ክፍለ ዘመን ተመልሰን አሁን ወደ ቆምንበት የ21ኛው ክፍለ ዘመን ስንገባ አንድ በ2011 ህንድ ውስጥ 17 ሰዎችን ገድሎ ዝናው የገነነን ዝሆን እናገኛለን። ዝሆኑ 17 ሰዎችን ቀጥፎ ከተገደለ በኋላ በሬሳው ላይ በተደረገ ምርመራ ሆድ ውስጥ አንዳንድ ሰለባዎቹን ስለመብላቱ የሚያረጋግጥ የሰው ቅሪት ተገኝቷል። ወደ ታሪኩ ስንመለስ ዝሆኑ ሰዎችንና የሰዎችን መገልገያዎችን በውድቅት እየመጣ ማጥፋት ማጠፋፋቱን ቀጠለበት። ከዕለታት በአንዱ ቀን ዝሆኑ በጥፋት ስሜቱ እየተገፋ ከአንድ መንደር ይከሰታል። የመንደሩ ነዋሪዎች የዝሆኑን መምጣት ቀድመው አውቀው ኖሯል። ቀየውን ጥለው ሸሽተዋል። ዝሆኑ ተዘዋውሮ ሰው ቢያጣ ቁጣውን ቤቶቹ ላይ ተወጣ። በርካታ ቤቶችን ደረማምሶ መንደሯን ትቢያ አልብሷት ተሰወረ። መንደርተኞቹ ከዝሆኑ መሸሽን እንጂ ቤት ያፈራውን ትጥቅ ታጥቀው ለመጋፈጥ አልሞከሩም። ከመደበኛ ዝሆኖች በእጅጉ መግዘፉና ከዚህ ቀደም የፈጸማቸው ዘግናኝ ጥቃቶች ተደማምረው የመንደርተኛውን ወኔ ሰልበውታል። አንድ ሌሊት ዝሆኑ እንደለመደው ከሰዎች መካከል ግዳይ ሊጥል ከጫካው ወጥቶ ወደ አንድ መንደር ያመራል። ታዲያ ዝሆኑ ወደ መንደሩ ሲጓዝ በአንድ ፖሊስ ጣቢያ በኩል ያልፍና የፖሊሶች እይታ ውስጥ ይገባል። በአካባቢው ዝሆኖች በብዛት ስለማይንቀሳቀሱ ፖሊሶች ዝሆኑ ራሱ ጭራቁ ስለመሆኑ አልተጠራጠሩም። 10 12 የሚሆኑ ፖሊሶች ከቀበቷቸው ላይ ሽጉጣቸውን እየመዘዙ ያንጣጡበት ጀመር። ሆኖም ከፖሊሶቹ ሽጉጦች የሚወነጨፉት ደቂቅ ቀለሃዎች የዝሆኑን የጠጠረ ቆዳ በስተው ሊገቡ አልቻሉም። ዝሆኑ ጫካ ውስጥ ገብቶ እልም አለ። ነገሩ ከቁጥጥር ውጭ ሆነ። ህንዳውያኑ አለቅን ሲሉ በጊዜው ቅኝ ለያዟቸው የእንግሊዝ ባለስልጣናት መልእክት ሰደዱ። ጥሪውን ተከትሎ እንግሊዛዊ ኮሎኔል ብሉምፊልድ ወደ ቀጠናው መጣ። ይህን ታሪክ ተከታትሎ ጽፎ 100 ዓመታትን በሕያውነት ያሻገረውም ራሱ ኮሎኔል ብሉምፊልድ ነው። ብሉምፊልድ ዝሆኑን ገድሎ ሽብሩን ሊገታ ጠመንጃውን አንግቶ ስራውን ጀመረ። ብሉምፊልድ በመጀመሪያ ያደረገው በዝሆኑ ዙሪያ መረጃዎችን ከአካባቢው ነዋሪዎች መሰብሰብ ነበር። ዝሆኑ በማንድላ ቀጠና በደን የተሸፈኑ ኮረብታዎች ላይ እንደሚኖር፣ ከዚህ ቀደም ፖሊሶች በከፈቱበት ተኩስ ሳቢያ ተጎድቶ ሊሆን እንደሚችል፣ በተጨማሪም አካላዊ ገጽታውን የሚያትት መረጃ ለብሉምፊልድ ደረሰው። ዝሆኑ ግዙፍ የሚባሉ የእስያ ዝሆኖችን የሚያኮስስ አካላዊ ግዝፈት እንደነበረው ተዘግቧል። ከእግር ጥፍሩ እስከ ትከሻው ጫፍ ከ12 እስከ 13.5 ጫማ ድረስ ይረዝማል። ይህ ማለት ዝሆኑ አንድ አማካይ ቁመት ካለው የእስያ ዝሆን በ2 3 ጫማ ይረዝማል ማለት ነው። ከላይኛው መንጋጋው ላይ ተመዘው የወጡት ጥርሶቹ ደግሞ ከ3 እስከ 4 ጫማ እንደሚረዝሙ ተገልጿል። ይህን ሁሉ ክብደት ንጦ አናውጦ ወደ ጥፋት ማዕበል የቀየረው የዝሆኑ የቁጣ ምንጭ በጊዜው ዝሆኑ ይገኝበት የነበረው የኮርማሳትነት ዕድሜ እንደሆነ እነ ብሉምፊልድ አምነዋል። ይህ ሊሆንም ላይሆንም የሚችል በጊዜው የነበረ የነ ብሉምፊልድ እምነት ነው። በዚህ የግንኙነት የዕድሜ ክልል ላይ የሚገኙ ወንድ ዝሆኖች ከውስጣቸው ተንተክትኮ የሚገነፍለውን ወንድነት ፍጹም መቆጣጠር ተስኗቸው ተራራ ለመናድ የሚታገሉበት ወቅት ነው። በዚህ ጊዜ ዝሆኖች ሁሉንም ነገር የሚመለከቱት በጉልበት አይናቸው ነው። ዛፍ ይገነድሳሉ፣ መሬት ይፈነቅላሉ፣ ሕይወት ካለውም ከሌለውም ግዑዝ አካል ጋር ፍልሚያ ይገጥማሉ። ብሉምፊልድ በቀጠናው የተወሰኑ ቀናትን እንደቆየ አንድ አስገዳጅ ጉዳይ ገጥመውና ለነገሩ እልባት ሳያበጅ ወደ መጣበት ይመለሳል። ድንገተኛው የዝሆኑ ጥቃትም ባልታወቀ ምክንያት በድንገት ቀጥ ብሎ ቆመ። ዝሆኑ የጥፋት እጁን ሰብስቦ ዱር ውስጥ ከተተ። ከአደጋ ነፃ የሆኑ ሰላማዊ ቀናት አንድ ሁለት አሉ። መንደርተኛው ከአንጀቱ እፍ አለ፣ አረፈ። ከሰላም ባህር ላይ ተንሳፈፈ። ከወራት በኋላ ግን ከጥፋት ውቅያኖስ ሊያሰምጣቸው ዝሆኑ ዳግም ተመለሰ። በ1871 መጨረሻ ላይ ኤፍኤ ኔይለር የተሰኘው የአውራጃው የፖሊስ አዛዥ አስከፊውን ዜና ለብሉምፊልድ እንዲህ ሲል አረዳው። ሰው በላው ዝሆን ተመልሶ ሰው ገድሏል። ፖሊሱ ብሉምፊልድን ባህር የተባለው አካባቢ እንደሚቀላቀለው ነግሮት እሱ የተወሰነ ኃይል አስከትሎ ወደ ሰሜን ተጓዘ። ኮሎኔል ብሉምፊልድ ዜናውን እንደሰማ ሰንጋ ፈረሱን ተሳፍሮ ወደ ባህር ሽምጥ ጋለበ። ብሉምፊልድ በመንገዱ ላይ ካጋጠመው መንደር በጎ ፈቃደኞችን አሰባስቦ መንገዱን ቀጠለ። ከቀናት በኋላ እነ ብሉምፊልድ ከባህር በስተደቡብ 12 ኪሎ ሜትር ርቀት ላይ የምትገኝ ጃካር የተሰኘች ትንሽ መንደር ደረሱ። የጃካር መንደር ነዋሪዎች በመንደራቸው ላይና በአጎራባች መንደሮች ላይ ዝሆኑ ያደረሰውን ጉዳት ለብሉምፊልድ አጫወቱት። ብሉምፊልድ ከመድረሱ በፊት ብዙ ብዙ ነገር ሆኗል። በአንድ ሌሊት አባትና ልጅ ከማሳቸው መሀል የተከሉት ቆጥ ላይ ተቀምጠው ሰብላቸውን ከአጥፊ እንስሳት ይጠብቃሉ። አባት ከቆጡ ላይ ተጋድሞ በእንቅልፍ አሸልቧል። ልጅ ባደራ ነቅቶ ይከታተላል። በአካባቢው ከነፍሳት ጭርጭርታና ከንፋስ ጋር እየተወዛወዘ ከሚያዜመው የአዝዕርቱ የፍትጊያ ድምፅ በቀር ምንም ነገር አይሰማም። ስፍራው ጭጭ ረጭ ብሏል። በድንገት ከማሳው ባሻገር ካለው ደን ውስጥ አስገምጋሚ የኮቴ ድምፅ ተሰማ። ልጅ ደነገጠ። አይኖቹን አሻግሮ ድምፅ ወደ መጣበት አቅጣጫ ወረወረ። ያየውን አላመነም። በመንደሩ የጭነት አገልግሎት የሚሰጥ የለመደ ዝሆንም ሆነ የዱር ዝሆን የለም። ዝሆኑ ዝናው በአገር የገነነው የማንድለው ገዳይ ስለመሆኑ አልተጠራጠርም። ልጅ አባቱን ቀስቅሶ ተያይዘው ከቆጡ ላይ ወርደው ወደ መኖሪያቸው ገሰገሱ። ልጅ በልጅ ጉልበት ዳገት ቁልቁለቱን እያቆራረጠ ሮጠ። አባት ግን አልቻለም። እያለከለከ ወደ ኋላ ቀረ። ዝሆኑ ደርሶ አነቀው፣ ጥሎ ጨፈለቀው። ከዚህ አደጋ ጥቂት ሳምንታት በኋላ ሌላ ተመሳሳይ ክስተት ይፈጠራል።
ይፈጠራል። ጃታ የተሰኘ መንደር ነዋሪ የሆኑ ባልና ሚስት ሕይወታቸው የተመረኮዘበትን የሩዝ ማሳ ከሌሊት አጥፊዎች ለመጠበቅ ቆጥ ላይ ተሰቅለዋል። ጥበቃው በተራ ስለሚከወን የመጠበቁ ተራ ለሚስት ይደርሳትና ባል ይተኛል። ሚስት በፋኖስ ብርሃን ማሳውን ከዳር እስከ ዳር እየቃኘች ሳለ መስማት የማትፈልገው ድምፅ ከጆሮዋ ዘለቀ። ድም ድም። ከዛም ማየት የማትፈልገው ምስል ከዓይኗ ተጋረጠ። ዝሆኑ መጣ ስትል ጮኸች። የተኛ ባሏን ቀሰቀሰች። ባል ግን አላመናትም። ምናልባትም ከዚህ ቀደም ዋሽታው እሷን ማመን እርም ብሎም ይሆናል። ሚስት ባሏን ጥላ ከቆጡ ላይ ወርዳ ወደ መንደሩ ሮጠች። በመንገዷ ላይ እንደነሱ ቆጥ ላይ ተሰቅለው የሚጠብቁ ሁለት እረኛ ልጆችን ዝሆኑ መጥቷል አምልጡ ስትል እየጮኸች ወደ መንደሩ ገሰገሰች። ልጆቹ ወርደው ተከተሏት። ካላየሁ አላምንም ያለው ባል ግን ዘግይቶ ነበርና ሊያመልጥ አልተቻለውም። ዝሆኑ እጅና እግሩን ገነጣጥሎ የገዛ ማሳው ላይ በተነው። ዝሆኑ በዚህ አላበቃም፣ ቀጠለ። ከርቀት ወደ ተመለከታቸው ባለቆጥ እረኞች ተንደረደረ። ሰዎቹ ከቆጣቸው ላይ እየዘለሉ ወደ መንደራቸው ከነፉ። አንድ አዛውንት ብቻ ከኋላ ቀረ። አዛውንቱ ሲሮጥ ቆሞ ሲያለከልክ እንደገና ኃይሉን አሰባስቦ ወደፊት ሲቀጥል እንዲሁ በእድሜ ተይዞ ሲንጀፋጀፍ ዝሆኑ ደረሰበት። አዛውንቱ ወደፊት ተፈናጥሮ የሩዝ ማሳው ላይ በደረቱ ተደፋ። ከዛም ፊቱን ወደ ዝሆኑ አዙሮ በፍጹም ተስፋ ቢስነት ተክዞ ተቀመጠ። ዝሆኑ ደርምሶት አላለፈም። በዝግታ እየተራመደ መጥቶ አዛውንቱን በተቀመጠበት ከጥርሶቹ መካከል አስገባው። አዛውንቱ 6 ክንድ ወደ ታች ሊያወርደው ከተዘጋጀው የጭራቅ ጥርስ መካከል ተቀምጦ እየተርበተበተ እጆቹን ወደ ላይ ለጸሎት አነሳ። የዝሆኑን ሁለት ጥርሶችንም በእጆቹ ይዞ ግኔሽ ወደ ተባለው የዝሆን ፊት ወዳለው ጣዖት ጸሎቱን ሰደደ። ዝሆኑን በግኔሽ ይዤሃለሁ አንተን በሚመስለው አለው። አምላክ አዛውንቱ በተሰባበረ አንደበት ወደ ግኔሽ የወረወረውን ጸሎት ተቀበለ። ዝሆኑ በአዛውንቱ ጆሮዎች መካከል የሰደደውን መንታ ፍላጻ አንስቶ መንገዱን ቀጠለ። ይህን ተአምር አዛውንቱ በመንደራቸው ለመጣው ለኮሎኔል ብሉምፊልድ አጫወተው። ብሉምፊልድ ለማመን ቸገረው። እውነትነቱን ለማረጋገጥ የጥያቄ ናዳ በአዛውንቱ ላይ አዥጎደጎደበት። ብሉምፊልድ ብዙ ካወጣና ካወረደ፣ ብዙ ካነሳና ከጣለ በኋላ ግን የአዛውንቱን እውነት ለመቀበል ተገደደ። በዛች ሌሊት ዝሆኑ አዛውንቱን በምህረት ካለፈው በኋላ ቀጥታ የመራው እረኞች ወደ ሸሹበት መንደር ነበር። ሰዎቹ ከዝሆኑ ያድኑናል ብለው የተማመኑባቸውን የቀርከሃ ቤቶች ዝሆኑ እንደ ስንደዶ ሲሰባበራቸው ሲመለከቱ ሸሽተው ወደ መንደሩ ካህን አመሩ። ካህኑ ሰዎቹን ከቤተ መቅደሱ አስጠልሎ እጆቹን ወደ ሰማይ አንስቶ ወደ ግኔሽ ጸለየ። አሁን አልሰራም ያለ አዛውንቱ የሆነው ጸሎት ደግሞ እርግማን ቢሆንስ ያጫረው ይህን መዓት የላከው ይህን እሳት። ዝሆኑ ቤቶችን መደረማመሱን ቀጠለ። ካህኑ ህዝቡን ይዞ ወደ አጎራባች መንደር ሸሸ። ብሉምፊልድ የሆነውን ሁሉ ከነዋሪዎቹ አፍ ሰማ። ብሉምፊልድ የዝሆኑን ዱካ እንዲከታተሉ ወዶ ዘማቾቹን በደን ውስጥ ከፋፍሎ አሰማራ። የዝሆኑን ዱካ ሊደርሱበት ግን አልቻሉም። ወደ ደቡብ ሲሄድ ታይቷል ሲባል ብሉምፊልድና ጀሌዎቹ ወደ ደቡብ ሲያመሩ፣ ወደ ሰሜን ታጠፈ ሲባል ወደ ሰሜን ሲቀለሱ፣ በዚህ ጋር አለፈ ሲባሉ በዛ ጋር ሲያልፉ፣ እዚህ መንደር ሰው ገድሎ ሄደ ሲባሉ ወደዛ መንደር ሲሄዱ፣ እንድቹ ሲኳተኑ ዝሆኑን ሳያገኙት ቀናት አለፉ። የዝሆኑ ጥቃት ግን ተባብሶ ቀጥሏል። በሌሊት እየተከሰተ ቤቶችን ኃይሉን ለማሳየት ያፈርሳል። ጥላቸውን ለመግለጽ ሰዎችን ይገድላል። በተገኘበት ይገደል ተብሎ የሞት አዋጅ በረቀቀበት፣ የታጠቁ ሰዎች በዱር ውስጥ በተበተኑበት በዛ ቀውጢ ጊዜ ዝሆኑ በ2 ቀናት ውስጥ 10 ሰዎችን ገድሎ 2 ሰዎችን ክፉኛ ቆሰለ። ይህን ሲሰማ ብሉምፊልድ ቅስሙ ተሰበረ። እንዲህ ሲልም ብዕሩን በምሬት ከወረቀት አዋሃደ። ከዚህ ቀደም በየትኛውም ሰው በላ ነብርም ሆነ ሌላ አውሬ ተፈጽሞ የማያውቅ ዘግናኝ ጭፍጨፋ መቼም ሊታለፍ የማይችል እንዲሁ መቼም ሊደገም የማይችል የደም ክብረ ወሰን ሲል ነበር ብሉምፊልድ ወረቀት የቧጠጠው። የዝሆኑን መሞት ሁሉም ይፈልጋል። ህዝቧን ገሽግሾታል፣ በቅቶታል። በቃን ሲሉ ቢበቃማ ተውን ሲሉት ቢተውማ ማለፊያ ነበር። ዝሆኑ ግን አልተዋቸውም። በድንገት ከሰው መንደር እየተከሰተ በውስጡ የሚነደው የቁጣ ፍም ላይ ደም ይቸልሳል። እሳቱ ግን ለጊዜው እንደ መዳፈን ይልና ተነስቶ ይንቦገቦጋል። ሌላ ደም ይጠይቃል፣ ሌላ ደም ይቸለሳል። አንድ ቀን እንዲህ ይሆናል። ዝሆኑ በቀን በጠራራ ከአንድ ወንዝ ዳር ታይቷል የሚል ዜና ይሰራጭና በዝሆኑ የተሰላቹ 8 ቆራጥ ሰዎች ጠመንጃ፣ ዱላና ጎራዴ ታጥቀው ዝሆኑ ታየበት ወደ ተባለው ወንዝ ይወርዳሉ። ሰዎቹ ከስፍራው ሲደርሱ ግን ዝሆኑ አልነበረም። ወንዙ እየተናወጠ ይፈሳል። በዙሪያ ያለው ልምላሜም የሆዱን በሆዱ ይዞ ከንፋስ ጋር ይጫወታል። ሰዎቹ ግራ ቀኝ ላይ ታቹን ሰለሉ። ምንም ነገር የለም። በድንገት ግን ጥሰውት ከመጡት ጫካ ውስጥ አምልጡ አምልጡ ዝሆኑ እየመጣ ነው የሚል ጩኸት ከጆሯቸው ገባ። ከኋላ የቀረ አንድ ጓደኛቸው ነበር። ወደ ወንዙ ዳርቻ ለነፍሱ እየጋለበ እየመጣ ነው። ዝሆኑ ዛፎችን ቦታ እያስለቀቀ፣ ቅርንጫፎችን እያደቀቀ ከጫካው ወጥቶ ወደ ሰዎቹ ሲገሰግስ ደረሰ። ለመግደል ታጥቀው የመጡት ሰዎች ወኔ እንደ ጉም ተነነ። እየዘለሉ የሞላው ወንዝ ውስጥ ግጥም። ዝሆኑ የደረሰበትን ሊዘግን ኩንቢውን ወደ ወንዙ ወረወረ። የዝሆኑ ኩንቢ ፋይዙ የተባለ አንድ ሰው ላይ ደረሰ። ፋይዙ እንደምንም ተንቦራጭቆ ካመለጠ በኋላ እጆቹን እያወራጨ በፍጥነት ይቀዝፍ ጀመር። ዝሆኑ በፍጥነት የሚዋኘውን ፋይዙ እየተከተለ በወንዙ ዳርቻ ላይ ይሮጣል። ይህን ጊዜ ፋይዙ አቅጣጫውን ቀይሮ ከዝሆኑ ተቃራኒ ወዳለው የወንዙ ዳርቻ ይዋኝ ጀመር። ደም የተጠማው ዝሆን ግን እንዲሁ በቀላሉ ሊተወው አልፈቀደም። ተፈናጥሮ ወንዝ ውስጥ ገባ። ፋይዙ ከወንዝ ወጥቶ ያድነኛል ያለውን ዛፍ ሽቅብ ተያያዘው። ዝሆኑ ወንዙን አቋርጦ ዛፍ ላይ የሚንጠላጠለውን ሰው አውርዶ ሊፈጠፍጠው ኩንቢውን ወረወረ። የፋይዙ አንድ እግር አንድ ደረጃ ወደ ላይ ከፍ ስትል የተወረወረው የዝሆኑ ኩንቢ ለጥቂት አየር ቀዝፎ ተመለሰ። ፋይዙ የዛፉ አናት ላይ ወጥቶ ቅርንጫፎቹን የሙጥኝ ያዘ። የተቆጣው ዝሆን ኩምቢው ባዶውን ሲመለስ ደግሞ በግንባሩ ገባበት። ዛፉን ባናቱ እየገጨ አርገፈገፈው። ዝሆኑ ለፋይዙ ጥገኝነት የሰጠውን ዛፍ ጥሎ የሄደው ጀንበር ልትገባ ስትቃረብ ነበር። በሚቀጥለው ቀን ፋይዙ ወደ ብሉምፊልድ ሄዶ ያጋጠመውን በዝርዝር ይነግረዋል። ብሉምፊልድ ሌት ተቀን እየደከመ እንደነ ፋይዙ ዝሆኑን በግላጭ ለማግኘት ባለመቻሉ ቢያዝንም የሆነ ተስፋ ግን በልቡ ለምልሟል። እነ ፋይዙ ላይ የደረሰው ጥቃት እንደሚያመለክተው ዝሆኑ እንደ ሌሊቱ ሁሉ በቀኑ ክፍለ ጊዜም እንደሚንቀሳቀስ፣ እንደሚያጠፋ ነው። ይህ ማለት አለ ብሉምፊልድ፣ ዝሆኑ የሚተኛው ጎህ ከቀደደ በኋላ ያሉትን ጥቂት ሰዓታትን ብቻ ነው። በዚህ ጊዜ መያዝ፣ በዚህ ጊዜ ማጥቃት፣ በዚህ ጊዜ መግደል። ኔለር የተሰኘው የማንደላ አውራጃ የፖሊስ አዛዥ ጥሩ ጥሩ ጠመንጃዎችን ይዞ ብሉምፊልድን ተቀላቀለው። ብሉምፊልድ የሞት ሽረት ትግል ለማድረግ ቆርጦ ተነስቷል። የዝሆኑን ትኩረት ትሰርቅልናለች ብሎ ያሰባትን የግል ዝሆኑንም ለመጨረሻው ተልእኮ ከጎኑ አሰልፏል። አደኑ በአዲስ መንፈስ ተጀመረ። እነ ብሉምፊልድ ከቀናት አሰሳ በኋላ አንድ አመሻሽ ላይ ዝሆኑ ከሩዝ ማሳ መካከል ሲንጎማለል ከርቀት ተመለከቱት። ከአይን መራቁ ግዝፈቱን አላሳነሰውም። የሚንቀሳቀስ ኮረብታ ይመስላል። ቀኑ ደንገዝገዝ ብሎ ለአይን ያዝ ስለሚያደርግ ጥቃቱን ወደ ንጋት ለማዘግየት ተገደዱ። ጨለማው ከዝሆኑ ጎን እንደሚቆም ያውቃሉ። ምሽቱ የሰቀቀን ነበር። ሊነጋጋ ሲል ጨለማው በሚበረታበት ሰዓት ላይ ዝሆኑ ስለሚችል ብቻ ቤቶችን ሲያፈርስ እነ ብሉምፊልድ ካረፉበት ሆነው ይሰሙ ነበር። ጀንበር ሰፍታ ተስፋፍታ ከአድማስ አጽናፍ ላይ በብርቱካናማ ቀለም ፈክታ ስትወጣ አንድ ዝሆን ጥቁር ጥላ መስሎ አብሯት ብቅ አለ። ጀንበሯን እየመራ የመጣው ዝሆን ለመጨረሻው ውጊያ የተዘጋጀ መሰለ። እነ ብሉምፊልድ ወደ እነሱ የሚመጣውን ዝሆን ሲመለከቱ ካረፉበት እምር ብለው እየተነሱ ጠመንጃቸውን አነጣጠሩ። ብሉምፊልድ ትኩረት ትሰርቅልናለች ብሎ ያመጣት ዝሆን ከስፍራው የለችም። ዝሆኑ እየቀረበ ሲመጣ ከሩቅ የነበረው አስፈሪ ሞገሱ እየደበዘዘ እየደበዘዘ፣ ግዝፈቱም እያነሰ እያነሰ፣ አረማመዱም የጸብ ሳይሆን ሰላማዊ እየመሰለ መጣ። አሁን ከፊታቸው ይመጣ የነበረው ሰው በላው ሳይሆን የብሉምፊልድ ሴት ዝሆን ነበረች። እነ ብሉምፊልድ አፈሙዛቸውን አወረዱ። ከዛም ተዘገጃጅተው ጭራቁን ፍለጋ ተነሱ። መንገዳቸውን ዶሎራንጊ በተሰኘው መንደር አድርገው ጉዟቸውን ቀጠሉ። መንደሩ የተወረረ ይመስላል። አጥሮች ተጥሰዋል፣ ቤቶች ፈርሰዋል። ሁሉ ነገር እንዳልሆነ ሆኗል። ሰዎቹ የዝሆኑን የጥፋት ዱካ እየተከታተሉ ድምፃቸውን አጥፍተው በጫካ ውስጥ ተጓዙ። ዝሆኑ እንቅልፍ ላይ ሊሆን ስለሚችል አንዳቸውም ድምፅ እንዳይወጡ ብሉምፊልድ አስጠነቀቀ። ከፊት መንገድ የሚመሩ ሁለት ጦር የያዙ ሰዎች፣ ከብሉምፊልድ በኋላ ፖሊሱ ኔለር፣ ከኔለር በኋላ ሁለት የአካባቢው ተወላጆችና አንድ ፖሊስ አለ። የቡድኑ የመጨረሻ አባል ደግሞ ሴቷ ዝሆን ነበረች። ወደ ጭራቁ መድረሳቸውን የሚጠቁሙ ትልልቅ የዝሆን የእግር ዳናዎች መሬቱ ላይ ታትመው ይታያሉ። ሁሉም ጠመንጃ ጦሩን አዘጋጅቶ በእግሩ ጣት እየተራመደ ወደፊት ይገፋል። በድንገት ከፊት ካሉት ሰዎች መካከል አንዱ እንዲህ ሲል ፍርሃት ባፈነው ድምፅ ተናገረ። እሱ ነው። አሁን እሱ ነበር። ዝሆኑ ከጫካው መካከል ገለጥለጥ ካለ ስፍራ ሰንበሌጥ ላይ ተጋድሞ ያንቀላፋል። ብሉምፊልድና ኔለር ጠመንጃቸውን አነጣጥረው ቀስ እያሉ ወደ ዝሆኑ ተጠጉ። የመጀመሪያዋ ጥይት ሄዳ ግንባር ውስጥ ካልተቀረቀረች ይህ ሁሉ ድካም ከንቱ መቅረቱ ነው። ብሉምፊልድ አልሞ ጆሮ ግንዱን ነደፈው።
ኒለር ደገመው። ዝሆኑ ደንብሮ ተነሳ። ለማምለጥ እየተንገዳገደ ወደ ወንዙ ወረደ። እነ ብሉምፊልድ እየተከታተሉ እንደ ተርብ ተገተጉት። ዝሆኑ የወንዙ ዳርቻ ሲደርስ መሸሹን ትቶ ወደ ሰዎቹ በቁጣ ዞረ። ሲያደርግ እንደኖረው ሊያደርግ። አሁን አታስበው። ሁሉም በአንድነት ተኩሰው በሩምታ አወረዱት። ዝሆኑ ኩንቢውን ወደ ላይ አንስቶ በታላቅ ድምፅ እየጮኸ ከወንዙ ዳር ወደቀ። የሽብር ምዕራፉ በዚሁ ተዘጋ። ግን ዝሆኑ በሰው ዘር ላይ ለምን ተነሳ ብሎ መጠየቅ መልካም ነው። በትክክል ምክንያቱ ይህ ነው ለማለት ባይቻልም ዝሆኑ በሰው እጅ የነበረ የተለያዩ ግልጋሎቶችን የሚሰጥ የተገራ ዝሆን እንደነበረ የተለያዩ ምንጮች ይገልጻሉ። በሰው እጅ በነበረበት ጊዜ በራሱ ላይና በወገኖቹ ሌሎች ዝሆኖች ላይ ያርፍ የነበረው የጌታው የጭቆና በትር የመንፈስ ቁስለኛ አድርጎት እንደኖረ ይነገራል። Wild Beast የተሰኘው መጽሐፍ ዝሆኑ ጌታውን ገድሎ ከማሰልጠኛው አምልጦ ወደ ማዕከላዊ ህንድ እንደገባም ይናገራል። እንግዲህ ሰላማዊ የነበረውን ፍጥረት ነው ቆስቁሰው ቆስቁሰው በቁሙ ያነደዱት። ግን ብቻውን አልነደደም። አመድ ሆኖ እስኪጠፋ ድረስ ሰደድ ሆኖ ብዙዎችን ከእቶኑ ማገደ።